እንደውም አንድ ከቤተክርስቲያናችን የኮበለለ ኮብላይ ከአንድ መርጌታ ነኝ ከሚል ምንነቱ ከማይታወቅ ሰው ጋር ሲያበሻቅጡት ነበር ይህን ትምህርት። ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ዘወለደት ጽጌ ወፀሐይ ዓለም ብርህተ የሚለውን በማሕሌተ ጽጌ ቤተክርስቲያን የምታመሰግንበት ይህን ምስጋና ምንም የማያውቁ ሰዎች ሲጫወቱበት ነበር። እና በአጭሩ ለመተርጎም ያህል ይህን እመቤታችን ትመስል እምነ ማርያም ብለው ያቀኑታል ሊቃውንት። ለሐና ይሰጡታል። ግን አሁን ሐና አይደለችም ርዕሳችን። ምስጢሩ ለእመቤታችንም ለሐናም ይሆናል። እና እመቤታችን ሶስተኛ ቀን ናት። ቅዱስ ኤፍሬም እንደተረጎመው አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ሳይዘራባት የእግዚአብሔርን ቃል ሰምታ ለምልማ አብባ አፍርታ የተገኘች የማክሰኞ መሬት አንቺ ነሽ ይላታል እመቤታችንን በማክሰኞ ውዳሴ ማርያም። ስለዚህ የቅዱስ ኤፍሬም ድርሰትና ኢትዮጵያዊ ሊቅ ድርሰት፣ የኢትዮጵያውያን ሊቃውንት ድርሰት ተስማምተዋል ማለት ነው። አሁን እቺ ሶስተኛ ቀን ማናት? ማክሰኞ። ለምንድን ነው እመቤታችን በማክሰኞ ቀን የምትመሰለው? እዚህ ኦሪት ዘፍጥረት ምዕራፍ 1 ቁጥር 12 ላይ ካለው ትርጉም ጋር ምን ያገናኛቸዋል ያለ እንደሆነ ሁለት መሰረታዊ ነገር ያገናኛቸዋል። አንደኛ እመቤታችን ኢየሱስ ክርስቶስን የወለደችው በዕለተ ማክሰኞ ነው። ቀኑ ማክሰኞ ነው። መቼም እመቤታችንን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ከመሰሎቹ ውጪ እሁድ ይወለድ፣ ቅዳሜ፣ ሐሙስ፣ ዓርብ ጉዳያቸውም አይደለም፣ አያውቁትም። ታውቃላችሁ ምንም እንዳልሆነ። ሲጀመር ወሩ መቼ እንደተወለደ አያውቁም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ከመሰሎቿ ውጭ ያሉት ወሩንም ዓመቱንም ቀኑንም ሰዓቱንም የምታውቀዋ ቤተክርስቲያን ናት። ክርስቶስ ተወለደ ስትል ዝም ብሎ በዘፈቀደ የሚወለድ አይደለም። መቼ ተወለደ የሚለውን የምታውቀው ቤተክርስቲያን ናት። እንዴት ተወለደ የሚለውን ብቻ አይደለም። በድንግልና ተጸንሶ በድንግልና መወለዱን መጽሐፍ ቅዱስ ይናገራል። ከዚያ ውጭ ግን መቼ ተወለደ፣ በስንተኛው ቀን፣ በስንተኛው ወር፣ በስንተኛው ዓመተ ምሕረት ምን ይሄ ቤተክርስቲያናችን ታሪክ ነው። እና ይቺ ሶስተኛ ቀን ማክሰኞ ናት። እመቤታችንም በማክሰኞ ቀን ትመሰላለች። ለምን? ኢየሱስ ክርስቶስን የወለደችው በዕለተ ማክሰኞ ነው። ክርስቶስ የተወለደው በዕለተ ሰሉስ ማክሰኞ ቀን ነው፣ በሶስተኛዋ ቀን ማለት ነው። ስለዚህ እመቤታችንን ሶስተኛ ቀን የሚሏት አንደኛ በዕለተ ማክሰኞ እዚህ ምድር ላይ አሁን የምንመገባቸው በጥፍር የሚለቀሙ፣ በማጭድ የሚታጨዱ፣ በምሳር የሚቆረጡ እጽዋት፣ አዝርዕት፣ አትክልት እነዚህ በሙሉ የተገኙት በዕለተ ማክሰኞ ነው። እንዴት ተገኙ? በቃል ብቻ። እግዚአብሔርም አለ ምድር ዘርን የሚሰጥ ቡቃያን በምድር ላይ እንደ ወገኑ ዘር ያለበትን ፍሬን ታፍራ ብሎ ቃል ብቻ ተናግሮ እመቤታችን ቅድስት ድንግል ማርያምም ቅድም ያነበብነውን ቃል የሉቃስ ወንጌል ምዕራፍ 1 ላይ ማለት ነው ቁጥር 26 ጀምሮ እነሆ ትጸንሻለሽ ትወልጃለሽ የሚል ቃል ብቻ ሰማች። ያ የሰማችው ቃል በጆሮዋ ገባ። በጆሮዋ የገባው ቃል በማህፀኗ ተጸነሰ። የዕለተ ማክሰኞ እርሻ ወይም ደግሞ በማክሰኞ ዕለት በማክሰኞ ቀን መሬት ቃል ብቻ ሰምታ ፍሬ እንደሰጠች፣ ፍሬ እንዳስገኘች፣ ቃል ብቻ የእግዚአብሔርን ቃል ብቻ ሰምታ መሬት በዕለተ ማክሰኞ ዘርን እንዳስገኘች፣ ቡቃያዎችን እንደሰጠች፣ የሚበላውን የሚጠጣውን እንዳስገኘች ሁሉ ድንግል ማርያምም የወንድ ዘር ሳታውቅ የቅዱስ ገብርኤልን ድምፅ ሰምታ በቅዱስ ገብርኤል በኩል የሚያናግራትን የልጇን ድምፅ ሰምታ በገብርኤል ያደረውን ማለት ነው። በሌላ አነጋገር በቤተክርስቲያናችን ትርጉም ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ ስለሚል ለራሴ በገብርኤል አድሬ እናቴን አበሰርኳት የሚል ቃል አለ። ገብርኤል ቢመጣም ቅሉ በገብርኤል ያደረ ደግሞ ሌላ ቃል አለ። ያ ቃል ደግሞ የዮሐንስ ወንጌል ምዕራፍ 1 ላይ ያየነው ቃል ነው። ስለዚህ በጆሮዋ የሰማችው ቃል በማህፀኗ ተጸነሰ፣ በዕለተ ማክሰኞ ተወለደ። አሁን እመቤታችን የማክሰኞ እርሻ የምትባልበት ምክንያት ግልጽ ሆነ ማለት ነው። እዚህ ዘፍጥረት ምዕራፍ 1 ቁጥር 12 ላይ የማክሰኞ እርሻ እግዚአብሔር ቃል ብቻ ተናገራት፣ ያለ ዘር እጽዋት አዝሬትን ምግብ አስገኘች። ባጭሩ የሚበሉትንም የማይበሉትን። እመቤታችንም የሕይወት እንጀራ እኔ ነኝ ብሎ ሲያስተምር የሰማነውን ጌታ ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ የሕይወት እንጀራ እኔ ነኝ ብሎ ሲያስተምር የሰማነውን ጌታ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የሰበከን ያስተማረንን ጌታ ያለ ወንድ ዘር በመውለዷ የማክሰኞ እርሻ ትባላለች። ስለዚህ በመጽሐፍ ቅዱስ በብዙ ህብረ አምሳል በብዙ ምስጢር ሲነገር የመጣ ማንነት ነው ያላት እንጂ ዘፈቀደ አይደለም። እንዲያውም ምናልባት እኔ አሁን በአንዳንድ እይታዎች ላይ የተለየ ምልከታ ስላለኝ እንጂ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ የሚለው በ የሚለውን ፊደል የዕብራይስጥ Hebrew ያጠኑ ሊቃውንትም ሀገራችንም ደግሞ ያው ላይ ያሉ ሊቃውንት ብዙ ይላሉ፣ ብዙ ጽፈዋል። ያው ግን በትርጓሜ ስልት ደረጃ ሌላ መንገድ ስላለው እኔ አሁን ወደዛ አልሄድም። ከመደበኛው የትርጉም ወይም ደግሞ የትርጓሜ ትምህርት ቤት የተለየ ስለሆነ ማለት ነው። እንጂ በ የሚለውን ቃል ብቻ ብዙ ሲሉት በእርግጥም የሚያስደንቅ ትርጓሜ ሰጥተውታል። እና በተለመደውና በሚያግባባን ብዙ ሊቃውንት በተስማሙበት ቃል ግን መጽሐፍ ቅዱስን ስንገልጥ የምናገኘው ነገረ ማርያምን ነው። የአፈር ባህሪ ከግብሩ ተነስተን እንናገራለን እንጂ ሌላ የምንናገርበት ምንም ምክንያት የለም። እና እንኳን የእግዚአብሔርን ባህሪ የእኛንም ተፈጥሯዊ ባህሪያችንን ማወቅ ጨርሶ አንችልም። ይህን ምን ማለት ነው? አምላካችን እግዚአብሔር ስሙ ቅዱስ ነው ሲባል ያ ስም ባህሪ ያለው ስም ነው። ስለዚህ የባህሪ ቅድስና ያለው ነው ማለት ነው። እግዚአብሔር አምላክ ባህሪ ጨርሶ አይታወቅም ብያቸዋለሁ። ግን ምናልባት ለሰው ግልጽ እንዲሆን መሰለኝ ግብረ ባህሪ የሚል እንሰማለን። ጥሩ ሊሆን ይችላል በመጠኑ። ነገር ግን እንዳልኳችሁ የእግዚአብሔር ባህሪ ቀርቶ የእኛ ባህሪ እንኳን ጨርሶ የሚታወቅ አይደለም። ምንም ይሄ ነው የሚባል አይደለም። ተፈጥሯችንን በቃ አሁን ለምሳሌ አራቱ ባህሪያት፣ ሰው ከአራት ባህሪያት ተፈጠረ ይታወቃል ይባላል። የስጋ ባህሪያችን ራሱ እኮ አይታወቅም ታውቃላችሁ። ለምሳሌ ነፍስ ከየት እንደመጣች አይታወቅም ብለን እንደምንናገረው ሁሉ ስጋ ራሱ ከአራት ባህሪያት መጣ። እሳት፣ ነፋስ፣ መሬት፣ ውሃ። እሺ እሳቱ ከየት መጣ? ነፋሱ ከየት መጣ? ውሃው ከየት መጣ? መሬቱ ከየት መጣ? ከየትም የምናውቀው ነገር የለም። ይህንን 318ቱ ሊቃውንት ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ፣ ውሃ ሳይፈጥር ውሃን፣ እሳት ሳይኖር እሳትን የፈጠረ እሱ ብቸኛው አምላክ እግዚአብሔር ብቻ ነው። እና የእኛ ባህሪ ራሱ ምንጩ ምን እንደሆነ እንኳን አናውቀው። የሚያውቀው የፈጠረን እግዚአብሔር ብቻ ነው። እንኳን ስለ እግዚአብሔር ባህሪ ልንናገር ስለ ራሳችን ባህሪ እንኳን ጠንቅቆ መናገር አይቻለንም ለማለት ነው። ለማንኛውም ስሙ ቅዱስ ነው ማለት የእግዚአብሔር ባህሪያዊ ስሙ ራሱ ቅዱስ ነው። ማናችንም ብንሆን ግን ባህሪያዊ ቅድስና ባህሪያዊ ስምን መጠሪያ አድርገን እንዲሁ ዝም ብሎ የእናት የአባት መጠሪያ እስከምናደርገው ድረስ ቅድስና በጣም ይከብዳል። ለኛ ዝም ብሎ ቅዱስ ቅዱስ መባል ስላለ ማለት ነው። እንደ አማኑኤል ምናምን የሚባሉ ብዙ ስሞች አሉ አይደለም? ለሰው በጣም የሚከብዱ እነሱን ለማለት ፈልጌ ነው። የባህሪ ቅድስናና ባህሪያዊ ጌትነት ያለው እሱ እግዚአብሔር ስለሆነ ስሙ ቅዱስ ነው ብላለች እመቤታችን። ስለዚህ ቅዱሳን መላእክት እንኳን ሲያመሰግኑት ይህን የባህሪ ጌትነት ያለውን እግዚአብሔርን፣ የባህሪ ቅድስና ያለው እግዚአብሔርን በዚህ በስሙ ነው የሚያመሰግኑት። ለምሳሌ የዮሐንስ ራእይ ምዕራፍ 4 ቁጥር 6 ጀምሮ ስናነበው እነዚህ ሱራፌል፣ ኪሩቤል አምላካችን እግዚአብሔርን ቅዱስ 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 እያሉ ነው የሚያመሰግኑት። እንደገናም ደግሞ ትንቢተ ኢሳይያስ ምዕራፍ 6 ላይ የተለመደው ቃል እነዚሁ ሱራፌል፣ ኪሩቤል ቅዱስ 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 እያሉ፣ ዮሐንስ ራእይ ላይ ያሉት ደግሞ በተለይ 24ቱ ካህናተ ሰማይ ሌትና ቀን ሳያርፉ አምላካቸው እግዚአብሔርን ቅዱስ ቅዱስ እያሉ ያመሰግናሉ። ስለዚህ ይሄ ቅዱስ ቅዱስ የሚሉት ምስጋናቸው ቤተክርስቲያናችንም በነግህ በቀትርና በሰርክ የምታመሰግነው ምስጋና ቅዱስ ቅዱስ የሚል ነው። ለምን ስለ ቅዱሳን መማር ያስፈልጋል የሚል እንደ መግቢያ እንዲያው ዝም ብለን ነገረ ቅዱሳንን መማር በራሱ ጥቅሙ ምንድን ነው? ወደፊት እንግዲህ የምናነሳቸው ሀሳቦች ይኖራሉ እና የምናነሳው ሀሳብ ከመነሳቱ በፊት ሲጀመር ስለ ቅዱሳን ለምንድን ነው የምንማረው? መማሩ ለምን አስፈለገ የሚለውን ነገር እዚህ ጋር እናነሳለን። የመጀመሪያው መሀል ላይ ቅድምም ከተናገርኩት ጋር አብሮ የሚሄድ ነው። በረከትን ለማግኘት ስለ ቅዱሳን እንማራለን። በረከትን ለማግኘት ቅድም በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምሮ የተነበበውን ታሪክ መልሼ ላንብብላችሁ። ለምሳሌ አምላካችን እግዚአብሔር አብርሃምን እንዲህ ይለዋል። እግዚአብሔርም አብርሃምን እንዲህ አለው፣ መባረክን እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። እኔ በጣም የሚደንቀኝ ቃል ነው። የሚባርኩህን እባርካለሁ አለ። በቃ በሌላ አነጋገር እንደ መጽሐፍ ቅዱሷ ቃል እንናገር ከተባለ ክርስቲያኖች አብርሃምን መርገም፣ አብርሃምን አላከብርም ማለት እግዚአብሔር ከረገመው ብቻ ነው ሰው አብርሃምን ሊረግም የሚችለው። አብርሃምን አላከብርም፣ እኔ የአብርሃምን አምላክ ብቻ ነው የማከብር ካለ አንድ ሰው የአብርሃምን አምላክ ማምለኩ ወይም ደግሞ ማክበሩ ተገቢ ነበረ። እግዚአብሔር ያከበረውን አላከብርም ማለት ግን አክባሪውን መናቅ ነው። ስለዚህ የሚባርኩህን እባርካለሁ አለ። ይህን ብቻ ብሎ ዝም ቢልሽ ምንም ላይደንቀን ይችላል። የሚረግሙህን እረግማለሁ አለ። በቅዱሳን ላይ አፉን የሚከፍት ማንም ሰው እግዚአብሔር ካልረገመው በስተቀር ይህን ድፍረት ሊያመጣው አይችልም። እንግዲህ አሁን እኛስ ቅዱሳንን ስለወደድናቸው እንደው ለማቆለጳጰስ ወይ ደግሞ እነሱ ለማቆላመጥ ብለን የምንናገረው አይደለም። ይሄው አብርሃም ስለ እግዚአብሔር ብሎ የተለየ በመሆኑ፣ ቅድስናን የኖረ ሰው በመሆኑ፣ ለዚህ ሰው ቃል ሲገባለት አምላካችን እግዚአብሔር የሚባርኩህን እባርካለሁ። በጣም ደግሞ ሌላው ነገር እኛ ቅዱሳንን የምንዘምርላቸው እነሱን ስንባርክ የሚባርከን አምላክ እንዳለ አስበን ነው። ስለዚህ ለቅዱሳን የምንማረው በረከትን ሽተን ነው። እነሱን ሳናውቅ እንዲሁ አናከብራቸውም። አውቀን ነው ማክበር ያለብን። ስለ እነሱ ተምረን ነው ማክበር ያለብን። ስለ እነሱ ገብቶን ነው መዘመር ያለብን እንጂሁ ዝም ብሎ በዘፈቀደ መሆን የለበትም እና ለበረከት እንማራቸዋለን። የሚባርኩህን እባርካለሁ ለእኔ በጣም ትልቅ መልእክት ያለው የመጽሐፍ ቅዱስ ቃል ነው። የሚረግሙህን ደግሞ እረግማለሁ። እግዚአብሔር ካልረገመው በስተቀር ሰው፣ የእግዚአብሔር እርግማን በውስጡ በሕይወቱ ከሌለ በስተቀር ሰው አብርሃምንና የአብርሃምን ልጆች በሃይማኖት የአብርሃምን ልጆች ሊረግም የሚችል፣ በእነሱ ላይ አፉን ሊከፍት የሚችል ማንም ሰው የለም። እግዚአብሔር ከረገመው ብቻ ነው በአብርሃምና በአብርሃም የሃይማኖት ልጆች የእምነት ልጆች ላይ አፉን ሊከፍት የሚችለው ይህ ዓለም። ለዚህ ለበረከት የቅዱሳን ቃል ኪዳን ትምህርት ያስፈልገናል። ዕብራውያን ምዕራፍ 11 ቁጥር 1 ላይ ነገረ ቅዱሳንን ራሱ ቅዱስ ጳውሎስ ጽፎታልና ማለት ነው። ሌላው ስለ ቅዱሳን መማር ለምን ያስፈልጋል ያለ እንደሆነ የእምነት ጽናት እንማርባቸዋለን። የእምነት ጽናት ምንድን ነው? የእምነት ጽናት ይሄም አብሮ ያለ ነው። ቅድም ካነሳሁት ጋር ዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ ያለ ታሪክ ነው። የጸኑትን እግዚአብሔር በብዙ ፈተና ወጀብ ውስጥ አልፈው ያገለገሉትን ሰዎች ወይም ደግሞ እሱን ያመሰገኑ ያከበሩ ሰዎችን ቅዱስ ጳውሎስ ጠርቷቸዋልና የእምነት የጽናት ምሳሌ አድርጓቸዋል። እንደገናም ደግሞ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ በጣም የተለመደው ቃል ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር እንዘ ትሬዩ ሠናየ ግዕዞሙ፣ የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው የሚል ቃለ እግዚአብሔር የነገሯችሁን ዋኖቻችሁን አስቡ ይላል። እንግዲህ ቅዱስ ጳውሎስን የምናስበው በምንድን ነው? ቅዱስ ጴጥሮስን የምናስበው፣ ቅዱስ ጊዮርጊስን የምናስበው በምንድን ነው? በቃ የምናስበው የእምነት የተጋድሎ ጽናት ምሳሌ ስለሆነ ነው።